የሚናገረውን አዲስ አበባ ይዞ ከኒውዮርክ ጋር ትወዳደራለች። አሁን ይሄን ስታይ ራሱ ድንጋዩ ይናገራል፣ እናንተ ባትናገሩ ነው። ምንም እንትን የለም። ይሄ ደግሞ አዋሳም ላይ፣ ባህር ዳር ላይ፣ አዳማ ላይ ሁሉም ይካሄዳል። በጀት ደግሞ የከተማ በጀት ራሱ አንዳንዱ ምንም know-how የሌለው የበጀት የትምህርት በጀት የትምህርት ነው፣ የጤና በጀት ለጤና ነው እንጂ ከተማ ስላረጉ ነው። አቤት።
ደቂቃን pause አድርጌያለሁ። ነው። ደስ የሚል ዜና ነው የነገርከን። አሁን ነብዩ ባየም የተናገሩት ንግግር፣ አሁን አንተም የደገምከው የአዲስ አበባ ከተማ በቅርቡ ከኒውዮርክ ከተማ ጋር ትመሳሰላለች ነው ያልከው።
አዎ።
ይሄ በጣም ደስ የሚል ነገር ነው። ሁላችሁም ማጨብጨብ አለባችሁ። የእኔ ጥያቄ ግን ሌላ ነው። የህዝቡስ ኑሮ ከኒውዮርክ ህዝብ ጋር ይመሳሰላል? በዛ ጉዳይ ላይ
አዎ፣ ህዝቡ እኮ መስራት ነው ያለበት። ለስራ 50,000 ነው ኮሪደር ልማቱ ብቻ ስራ እድል የተፈጠረው ቴዲ። 24 ሰዓት ነው የሚሰራ by the way፣ 24 ሰዓት ማለት ነው። Even ለመረጃ በውስጥ እልክልሃለሁ።
ነውና ሌላኛው መንግስት ያደረጃጃቸው አደረጃጀቶች እነሱ ጸረ ሽምቅ፣ ሚሊሻ፣ ጥምር ኃይል፣ መከላከያ፣ የተለያየ አደረጃጀቶች መንግስት ፈጥሮ ነው ከፋኖ ጋር የተዋጋ ያለው እና በየጊዜው እየማረከ የሚለቃቸው የሚሊሻ አባላት አሉ። እነሱንም ተመልሰው ሁለቴ ሶስቴ ማርኮ ከዚህ በኋላ እንዳትመጡ፣ ብትመጡ እርምጃ ይወሰድባቸዋል ብሎ መግለጫ ሰጥቷል። በዚህ አጋጣሚ የሚሊሻ ምናምን አደረጃጀት ውስጥ ቤተሰብ ሰው ያላችሁ ሰዎች እዚህ ካላችሁ ንገሯቸው፣ ከዚህ በኋላ እርምጃ ስለሚወሰድባቸው ወደዛ ወደ ትግሉ እንዳይገቡ የሚል ሀሳብ አለኝ። አመሰግናለሁ።
ባባ።
እሺ ቴዲ፣ 2 ደቂቃውን ለመጠቀም ያህል አረንጓዴ፣ ቢጫ፣ ቀይ ባንዲራ ለጥፎ ለሻዕቢያ የሚሟገተውን ሰውዬ ኑሮ ብነግረው ደስ ይለኝ ነበረ። የኔ ተራ ሲደርስ ዞር ይላል። ፖለቲካው ቀርቶበት በቅጡ ስፖርት በሰራ የሚለው የሚባለውን የሚሰማ ነበር የሚል እምነት አለኝ። ሌላው እዚህ ጋር የማነሳው ፋኖ shortly ህወሓትና ብልጽግና ጦርነት ውስጥ ቢገባ ለብልጽግና ድቤ ትመታላችሁ። ማለቅለቅ፣ እንደ ኋላ ጎማ መነዳት የእናንተ መገለጫ ነው። አባት ሀገር ኢሳያስ፣ እናት ሀገር ኢሳያስ ብላችሁ ጦርነቱ ስታሾሩ ከርማችሁ አሁን እንዲነበረ እንዲነበረ ማለት ከባድ ነው። እናንተ የኋላ ጎማ ናችሁ። የፖለቲካ አቋም stability የሌላችሁ ናችሁ። የራሳችሁ አንድነት የሌላችሁ ሰዎች ናችሁ። ከኔ አጠገቡ ብዙ ጊዜ የሚቀመጡ የኔ ንግግር ላይ react ማድረግ የሚመቻቸው አንድ አባት አሉ። አሜሪካን ሀገር ይመስለኛል የሚኖሩት። አሜሪካ ሀገር ባይኖሩ ከዘራ ይዞ ገበጣ ነበር የሚጫወቱ ኢትዮጵያ ላይ። በጣም thank you ለመሰለ እድሜዎትን የማይመጥ ንግግርም የሚናገሩ፣ ፖለቲካ ከመስራት ይልቅ በጎንዮሽ ስድብ የሚታክቱና የሚበረቱ ሰው ናቸው እና ፖለቲካ እንስራ፣ ለአማራ ሕዝብ ይጠቅማል የምትለውን positive ፖለቲካ ይዞ መጥቶ መነጋገሩ የተሻለ ነው። Black and white በደንብ ማወቅ ያለብህ፣ በደንብ መረዳት ያለብህ ነገር ቢኖር፣ እሺ ቴዲዬ ችግር የለም። ኢትዮጵያ ውስጥ ስታጓራ፣ ስታቅራራ፣ ስታናፋ ትኖራለህ እንጂ የሀገር መከላከያ ሰራዊትን እንደ ፋኖ አይነት ቆሾ ቆምቦሬ ስብስብ አንዲትም value ሊያመጣ አይችልም ነው። ቴዲ መልካም ፈተና፣ መልካም ውጤት፣ ብርግድግድ ብሎልህ እለፍልኝ። አመሰግናለሁ ቴዲዬ፣ thank you።
በነገራችን ላይ ቆሾ ቆምበሬ የሚባል ነገር ስድብ ነው ምንድን ነው? ትርጉሙ ምንድን ነው? ቤቱ ምን ይላል? ስድብ ነው።
ለማይረባ ነገር የምትጠቀመው ቃል ነው። ለማይረባ ነገር የምትጠቀመው
እንቶ ፈንቶ እንደማለት ነው።
የአለቃ ታዬ ገብረ ማርያምን መዝገበ ቃላት በሚቀጥለው አገላብጬ እመጣለሁ። ስድብ ሆኖ ከተገኘ ይስተካከላል። እሺ፣ ፓርቲዎችን ማክበር አለባችሁ። ፖለቲከኛ ፓርቲዎችን እንደዚሁ እርስ በርስም በተረፈ በብዙ ያው ይገባችኋል እናንተ። እሺ።
ቴዲ መውጣት ይቻላል ስለጨረስን።
ጨርሰናል። መሰነባበት እንችላለን። ያ
Thank you ሁላችሁንም ሰላም ደሩ፣ ሰላም ዋሉ። አመሰግናለሁ።
አማራ።
ችግር የለውም። ፌንጣ የመሰለ ሰውዬ ስለተናገረን የስለሱ ፌንጣ ፌንጣ በለው። አንድ ግን መረዳት ያለበት ሁላችንም የ border ጉዳይ የአማራን ትግል የሚመለከተው ነገር አለ።
ሰው ፌንጣ አይባልም፣ ይስተካከል።
ሁልጊዜ
አንዴ
አካሄድ አካሄድ።
የሰው ልጅ ክቡር ነው።
አካሄድ።
የሰው ልጅ ክቡር ነው። ፌንጣ በሚል መግለጽ ስድብ ስለሆነ ይስተካከል። ዩናይትድ አማራ።
ያስተካክለዋል። ሽንኩርት ተሸካሚ
ኧረ እንደ እድሜዎት አባባ፣ እንደ እድሜዎት።
No, በቃ guys አካሄድ ተባለ አስተካክላለሁ አለ በጨዋ ቋንቋ። በቃ ሌሎቻችሁ እኮ መናገር አያስፈልግባችሁ። እሺ።
ሰዓቴ እንትን እያደረገ ነው ላይ ያለው ካድሬ። ስለዚህ ሽንኩርት ተሸካሚ ለአማራ ፖለቲካ guide ሊያደርገው አይችልም። እሱን ሰውለታለሁ ደግሜ ነው የምለው አሁን። እና ስለዚህ እኛ
አካሄድ ቴዲ፣ አካሄድ አካሄድ።
የ border ጉዳይ
አካሄድ።
እሺ።
አካሄድ አንደኛ በጣም ትልቅ ሰው ነው። ከኛ ወጣቶች ጋር የሚነጋገር ቢገባልን ነው ወደፊት። አሁን ደግሞ እኔ ካድሬ አይደለሁም።
የእድሜው ጉዳይ የእድሜው
አዎ፣ እና ሰውን ማለት ነው በመተናኮል አይደለም። እንደዚህ አሁን ያለኝን ሰምታል።
ምንድን ነው ካድሬ?
ስለዚህ ከዚህ ጋር መስተካከል አለበት።
Okay፣ በቃ ሌሎቻችሁ እኮ ድምጻችሁ ማሰማት አይጠበቅባችሁ። ሁሉም ቃላቶች እግዚአብሔር ይመስገን ምላሴ ላይ አሉ። ካድሬ የሚለው ንግግር ስድብ አይደለም፣ ዘለፋ አይደለም። ስለዚህ ፖለቲካዊ ቋንቋ ስለሆነ ከላይ ያለው፣ ከታች ያለው፣ ከጎን ያለው ካድሬ የማለት መብቱ የተጠበቀ ነው። ይሄ እንደ ዘለፋ ሊወሰድ አይገባም። ሽንኩርት ተሸካሚ የሚለው ግን ሽንኩርት መሸከም ስድብ ነው ብዬ አላስብም። ምናልባት በሽንኩርት መሸከም ስራ ውስጥ ያሉ ሰዎችን
ክቡር ስራ ነው። ኧረ ክቡር ስራ ነው። ቴዲ ይቀጥል እሱ ሰዓቱ።
ስድብ ነው ብለን ከወሰድን በሽንኩርት መሸከም አንደኛ ተናጋሪው ምርጫው እሱ ነው። ሽንኩርት መሸከም ለሚተዳደሩ ሰዎች እንዳይሰማቸው ይህን ቃል አልጠቀምም የማለት መብቱ ውሳኔ ለሱ ነው። ግን እንደ ስድብ ከወሰድን እነሱም ጥያቄ ሊያነሱ ስለሚችሉ ተናገር እሱ እናገራለሁ እስካለ ድረስ ቀጥል። Pause አድርጌ ነው በነገር ላይ የማወራው። እሺ።
Okay። ስለዚህ እኛ የ border ጉዳይ የአማራውን ትግል የሚመለከተው አይደለም። አማራው ስልጣን ላይ ሆኖ border አስረክቦ አልሰጠም። ስለ border ዋናው ተጠያቂው መንግስት ነው። የትግራይን ህዝብም ሻዕቢያን ጠርቶ የትግራይን ህዝብም ያስጨፈጨፈው መንግስት ነው። እኛ የአማራዎችን ትግል የሚመለከት ነገር አይደለም። አንድ የትግራይ ወንድሜ ሊረዳው የሚገባው እሱ ነው። በዚህ በ border ጉዳይ አሁን ያለው መንግስት ነው ተጠያቂው፣ የትናንቱም መንግስት ነው ተጠያቂው። አለቀ። ሻዕቢያን ጎትቶ ያስገባውም አሁን እነዚህ ካድሬዎች የሚያላዝኑበት መንግስት ነው። ይሄን ያደረገው መንግስት ነው። የገዛ ህዝቡን ያስጨፈጨፈው የጨፈጨፈው መንግስት ነው። ስለዚህ እኛ ለሻዕቢያ ጠበቃ የምንቆምበት ምንም ምክንያት አያስፈልግም። አዎ ሻዕቢያ ራሱ በቂ ነው መልስ ለመስጠት እና የእኛን እንትን የሚፈልግ አይመስለኝም። እኛ ግን ስለ አማሮች፣ ስለ ትግላችን፣ ስለ ራሳችን ነው የምንናገረው። ከማን ጋር alliance መስራት እንዳለብን፣ ከማን ጋር መቆም እንዳለብን ካድሬዎች አትነግሩንም። That's why የራሳችሁን ስራ ስሩ፣ የራሳችን የቤት ስራ ሰርተን ሜዳው ላይ እንገናኝ ነው የምንላችሁ። በዚህ ደረጃ ነው ያለው ሁኔታ። አንዳንዶቹ ግን ቴሌ እዚህ ጋር የኦነግ ደጋፊ የሆኑ ለይተዋለታል። የኦነግ ደጋፊ ያልሆኑ ደግሞ አንዳንድ ሰዎች አሉ። እነሱ ሊለዩ ይገባል። በአማራ ስም የመጡ የኦነግ ደጋፊዎች አሉ። አሁን የሚከራከሩ እዚህ clear የሚናገሩትን ነገር ስናይ ኦነጎች ናቸው። ስለዚህ ግልጽ ሆነው ይምጡና ይናገሩ፣ ይከራከሩ፣ ችግር የለው። እዚህ ያለው ወንድሜ ማከብረው ቀይ የለበሰው በጣም ማከብረው ጥሩ አቋም ያለው ሰው ነው። ሌሎች ግን አስመስለው በአማራ ክልል ተወለድን የሚሉ ኦነጎች አሉ። እነሱን ነገር በደንብ አድርገን እንፈርጃቸዋለን፣ እንላቸዋለን። ይቻሉት ነው ቆዳቸውን ጠንካራ አድርገው ቢመጡ እነግራቸዋለን። Thank you፣ አመሰግናለሁ።
እሺ ቡርኬ 2 ደቂቃ አለ።
መሐመድ አይቀድምም? መሐመድ ይቀድማል።
መሐመድ፣ እሺ መሐመድ 2 ደቂቃ አለ።
እንግዲህ ያው ቀደምቶቻችን ብዙ ስነ ቃሎችን አስቀምጠውልን አልፈዋል። አንዳንድ ጊዜ የሚሰጡ time ኦችን መጠቀም አለመቻል ራሱ የአእምሮ ድርቀትን ነው የሚያሳየው። ሁለተኛው ነገር ስራ ክቡር ነው። ኢትዮጵያ ውስጥ ብዙ ስራ አጦች አሉ የተባለ መንግስትን በሚበት ስራ የሚሰሩ ሰዎችን እንደ derogatory ጠቅሱ ለኢትዮጵያ ሰላም የሚፈልጉ ሰዎች ሳይሆኑ ይሄ ምንድን ነው verbose ይሄ የቃላት ጋጋታን በማስቀመጥ ፖለቲካ የሰራ የሚመስላቸው ሰዎች ናቸው ብዬ ነው የማምነው። ከዛ ውጭ ግን አሁንም መናገር የምንፈልገው አማራ ክልል ተወልደን አድገን ክልል ውስጥ ሰዎች አሁንም የተናገርኩ ያለሁት double agent ኦች ከአማራ ክልል ፖለቲካ ውስጥ ውጡ። ህዝቡን እያስገደላችሁት እያስጨፈጨፋችሁት ያላችሁት እናንተ ናችሁ። Double agent የፈለገህን ስም ልትሰጥ ትችላለህ። ሲፈልግህ የሆነ ነገር ሲፈልግ የሆነ ነገር የምታደርጉት እኔ ምንም አይመስለኝም። እኔ አሁን እየተናገርኩ ያለሁት I'm Ethiopian፣ naturalize አላደረግኩም። ኢትዮጵያዊ ነኝ። የኢትዮጵያ ጉዳይ ይመለከተኛል። በኢትዮጵያ ጉዳይ ላይ ኢትዮጵያውያኖች የፈለገ ቢፋጩ አህያ ለአህያ ቢራገጥ ጥርስ አይሳበርም ነው አይደለ? Internally በዛ መልኩ መሄድ አለባቸው ብዬ አምናለሁ። እኔ ብሩክ ለእኔ personally ጠላቴ አይደለም። Okay። ስለዚህ double ና triple agent የሆናችሁ ስማችሁን ራሱ
Historical derogatory term በማንበባችን ትክክለኛውን term ስንጠቀም ራሱ የሚያማችሁ ሰዎች ታሪካችሁን ፈትሹ። ኢትዮጵያ የምትባለው ሀገር እንደ state ሀገሯ ባትበች historically ያለው ጸያፍ derogatory
ኔትወርክ
ወንድሜ ለምን ስሜን ጠራህ ብለህ
እሺ።
ይኖራል እንሰራለን ቴዶ። ስለዚህ exam ህን የተሳካ እንዲሆንልህ ምኞቴ ነው።
Thank you። እሺ።
አይሰማም?
ማሙድ ይሰማል። ኔትወርክ በሚቀጥለው
ይሰማል። ኔትወርክ በሚቀጥለው ያው እንግዲህ አሜሪካ ራሱ የሳይሮስ ገብታ የማን ራሱ ኔትወርክ ራሱ proper
እሺ ቡርኬ የማሙድ እሺ ቡርኬ እሺ ቡርኬ።
Okay, thank you ቴዲ። Anyways, like ቅድምም አንድ የተገለጸች በሰዓት እጥረት ምክንያት ያልጠቀስኳት ነገር አለች። ወልቃይት የሚለው ቦታ ለትግራይ ከተሰጠ ሻቢያ የመጨረሻ ቀይ መስመሩ ነው ምናምን ሲሉ ሰምቻለሁ። እና አንዳንድ ሰዎች ዲቤ ሲመቱ እንኳን የእጃቸው ርዝመት ድንበር አቋርጦ ነው ዲቤ የሚመታው እና በጣም sad፣ እግዚአብሔር ምስክሬ ነው። ከእንደነዚህ አይነት ሰዎች ጋር like ፓስፖርትም እንትንም share ማድረግ በጣም ነው የሚከብደው። እውነቴን ነው ቴዲ። ኢትዮጵያ ውስጥ ያለው የፈለገ problem ቢኖር ኢትዮጵያ ውስጥ ያለው የአስተዳደር ወሰን ነው፣ ድንበር አይደለም ያለው። የአስተዳደር ወሰን፣ የአንድ ክልል የአስተዳደር ወሰን ለሌላ ሀገር የህልውና ጉዳይ ነው ብሎ የሚከራከር አንድ ያንተን አይነት ዜግነት አለኝ ብሎ የሚያስብ ሰው ቁጭ ብሎ ሲያወራ ማለት እንደዚህ አይነት ሆድህን በበረኪና ካላጠብከው በስተቀር እንደዚህ አይነት ባንዳነት ከየትም አታገኝም። ማለት you have to make your stomach empty፣ ባዶ መሆን አለበት። እንደዚህ አይነት ባንዳነትን የሆነ ለማስተዳደር ሆድቃ ውስጥ ማለት ነው። የአስተዳደር ወሰን ነው ኢትዮጵያ ውስጥ ያለው። ማን የአስተዳደር ወሰንን ለአንድ ክልል ለአፋር፣ አሁን አፋርና ሶማሌ የሚጣሉባቸው ወረዳዎች አሉ አይደለ? እነዛ ወረዳዎች ለአፋር ገባ ማለት or ለሶማሌ ገባ ማለት የጅቡቲ የህልውና ጉዳይ ነው ብሎ አንድ ሰው ሲከራከር እኔ እንዴት አድርጌ ከዚህ ሰው ጋር ዜግነትንም ሆነ ሰውነትን share እንደማድረግ አዝናለሁ። Anyways, በሰፊው 9ና 10 ደቂቃ ለምደን በ2 ደቂቃ በጣም ነው የሚከብደው። Next ምንድን ነው ፈተና አለኝ ብለሃል። መልካም ፈተና። Gonna crack it.
እሺ ቡርኬ ራጂ።
I think እኔ ላይ በአቅጣ የተወረወሩ አሉና ሰዓቴ የሚደርሰኝ ከሆነ እሱ ላይ ልመልሳ። አንደኛ ኦነግ ኤርትራ ውስጥ ሲቀመጥ የነበረ እና እኛ ሊመክረን ፈልጓል ብሎ ወንድሜ ያነሳው አሁን ባለው opportunity ስለሌለ ነው እንጂ ኦነግ ሻቢያ አማራጭ ሆኖት እንዳልሆነ አመራሩም የኦሮሞ ሕዝብም ያውቀዋል። ከሱ በላይ ኢትዮጵያ ባንዲራ ጀርባው ላይ ከሚያደርግ እኔ ነኝ የኢትዮጵያ sovereignty መከበር አለበት ብዬ ያነሳሁት። ያን ያህል አልቀን ስለምናስብ ጎጠኛ ምናምን እንባላለን፣ ግን that much እንበላለጣለን። ሌላኛው ፍየል ሲጠብቁ ነበር ብሏል። ባለፈውም ተናግሬያለሁ። ፍየል የሚጠብቀው ጎበዝ ሻቢያ ጋር ፍየል የሚጠብቀው ብርቱ የሆነ ሮጦ ፍየል መያዝ የሚችል ነው። እነ ዘመነ ካሴ እኮ ድስት ነበር ሲሸከሙ የነበረው። ታማኝ ስላልሆኑ ስለሚጠፉ ድስት ይሸከሙ ነበረ። እኔና እሱን ፊት ለፊት አምጣና ከነቦታው ጋሻ በረካ ከነማሰልጠኛው ልነግረው እችላለሁ። ስለዚህ እሱም የባሰ ስላለ እንደዛ ባታነሱት። ጃልመሮ ሰኚን ገድሏል። Faction አለ እነሱ ውስጥ። ኦሮሞ በኦነግ ትግል ውስጥ faction ኖች ሲፈጠሩ ነበሩ። ግን ስህተት የተፈጠረ ስላለ እኛ እንደ ህዝብ እንደ አመራርም ስህተቱ እንዲፈታ በውስጣችን የምናደርገው ትግል እየቀጠልን ነው። እያወራን ያለነው ግን የለማኝ እህል የሆነው የእነሱን አንድ ላይ አምጦ ነው። ለማኝ ሰው ቤት ስትሄድ እዚህ ጋር በቆሎ፣ እዚህ ጋር ጤፍ፣ እዚህ ታወጣና አንድ ላይ ላጥለው እህል ነው። አንዱ ደግሞ ይሰለቃል፣ አንዱ ደግሞ ገና ተፈጭቶ ነው የሚበላው፣ አይበላም። እንደዚሁ ተሸክማ ትጓዛለች ማለት ነው። የእናንተ ትግል እንደዛ ስለሆነ አንድ ላይ አምጦ ማለታችን ነው እንጂ faction ኖች ሊፈጠሩ ይችላሉ። መጨረሻ ላይ ጀነራሉ ስለገባው አላወራችሁም አሉን። እኔ ሰባት ጥይት በእግሩ የያዘ ጀነራል ምን ያሰጋል ብዬ ነው እኔ ስለተፈራ ማሞ የማወራው። Thank you ቴዲ።
ከልብ ነው ማመሰግናችሁ። በሳምንቱ መሀል ከተገናኘን እንገናኛለን፣ ካልሆነ እሁድ ነው የምንገናኘው። ጤና ይስጥልኝ።
ራጂ ደህና እደር። Thank you።
ያው አፍሪካ ዩናይትድም ደህና ብልጽግና ስለሆንክ ማደርህን እርግጠኛ ስለሆንኩ ነው። ምንም አትሆንም ብዬ ነው ደህና እደር ያላልኩ። ደህና እደሩልኝ።
ቻው ራጂ። Okay፣ ክቡራትና ክቡራን ሁላችሁም ሰላም ብያለሁ። Tap tap tap፣ copy link share ላደረጋችሁ በሙሉ ከልብ ነው ማመሰግነው። አስቀድሜ እንደነገርኳችሁ በቴሌግራም ዛሬ ብዙ አልቆይም ብያለሁ። በዛ መሰረት በቃሌ ወጣለሁ ካልኩበት እንደውም 14 ደቂቃ አሳልፌ ያለሁ። የምህረት ሰው መሆን አለባችሁ። ከ30 ደቂቃ በኋላ ወይ ከ2 ሰዓት ተኩል በኋላ አልቆይም ካላችሁ በጣም ለቃላችሁ መታመን አለባችሁ። ያ ካልሆነ አስቸጋሪ ነው የሚሆነው። የግል ጉዳይ ስላለኝ ነው። በጣም የማከብራቸው የሚገርሙ ፖለቲከኞች ናቸው። በተነሱ ጉዳዮች ላይ ሀሳብ አስተያየታቸውን ሰጥተዋል። ለመሆኑ ምን ምን ነበሩ ካላችሁ በወፍ በረር ልንገራችሁና ልሰናበታችሁ። የመጀመሪያውም ጎፋ ዞን፣ ደቡብ ክልል ጎፋ ዞን ውስጥ በደረሰው አደጋ ከ250 በላይ ወገኖቻችን የመሬት መንሸራተት አደጋ አጋጥሟቸው ሞተዋል። በዚህ ጉዳይ ላይ አንዳንድ ሰዎች መንግስት ቸልተኝነት ነበር ይላሉ። አንዳንዶች ደግሞ መንግስት ምንም ማድረግ አይችልም ብለዋል። እናንተ ለማንኛውም ሰምታችኋል። ውይይታችንን የህሊና ጸሎት በማድረስ ነው የጀመርነው። ፖለቲከኞቹ ሁሉም ከልባቸው ለሟች ቤተሰቦች መጽናናት እንዲሆን፣ ይሄ የሁላችንም የኢትዮጵያውያን ሀዘን ነው። ኢትዮጵያዊነታችንን በሀገራችን ጉዳይ የተከሰተን አሳዛኝ ነገር ፖለቲካን ስንወያይ ደግሞ በህሊና ጸሎት ጀምረናል። አሁንም በድጋሚ ለሟች ዘመድ ቤተሰቦች መጽናናትን እመኛለሁ። ከዛ ባሻገር ለመላ ኢትዮጵያውያን የሁላችሁም ሀዘን የሁላችንም ሀዘን ስለሆነ እግዚአብሔር ያጽናን እላለሁ። ከዛ ባሻገር በዋነኛነት የተነሳው ትግራይ ክልል የ TPLF ጉዳይ ነው። ለሁለት ተሰንጥቀዋል የሚለውን መረጃ አንስቼላቸው ተንትነዋል። TPLF እንደምታውቁት ከፕሪቶሪያው ስምምነት ማግስት የፌዴራል መንግስት ሰዎች ጣልቃ ገብነታቸው በታትኖናል የሚል ቅሬታ አሰምቷል። የፌዴራል መንግስት ሰዎች ደግሞ 14ኛውን ጠቅላላ ጉባኤ ጠርታችሁ ሳትመዘገቡ document አሟልታችሁ ይህን የምታደርጉ ከሆነ እንደተለመደው እናደርጋለን ብሏል። እንደተለመደው ማለት መጀመሪያ ጦር አዝምተናል፣ አሁንም እናዘምታለን ማለት ነው። ይሄ ምን ይነግራቸዋል? የፓርቲ ሰዎች ህዝባችንን መከራ ላይ መጣል አንፈልግም ብለዋል። ይህን የተናገሩት እንግዲህ የቁጥጥር ኮሚሽን ሊቀመንበሩ ተክለ ብርሃን አርአያ ናቸው። የ TPLF ሰዎች በደብረ ጽዮን ገብረ ሚካኤል የሚመሩት ማለት ነው። ከትግራይ ህዝብ በዘለለ ለፓርቲው የሚጨነቁ ናቸው። የትግራይ ህዝብ አይቶም ሰምቶም የማያውቀው ስቃይ ውስጥ ነው ያለው። ምድራዊ ሲኦል ውስጥ ነው ያለው። ህፃናቶች ይደፈራሉ፣ ይገደላሉ፣ ይታገታሉ። በዚህ ጉዳይ ላይ መነጋገር አለብን ይላሉ የጊዜያዊ አስተዳደሩ ሰዎች። እነ ጌታቸው ረዳ ወደ ጦርነት ለምን ገባን? ጦርነቱን እንዴት አደረግን? ከጦርነቱ በኋላ ምን አገኘን? እያንዳንዱን ነገር በልተን ማውራት አለብን። ይህን ሳናደርግ ጠቅላላ ጉባኤ በሚል ለግል ስልጣናችን መሯሯጥ የለብንም፣ ለግል ሀብታችን መሯሯጥ የለብንም። ይሄ ነው የኛ አጀንዳ ብለዋል። የ TPLF ሰዎች ደግሞ ጠቅላላ ጉባኤ ማድረግ አለብን ይላሉ። ይሄ ነው እንግዲህ እንደሰነጠቃቸው የሚነገረው። 50 ዓመት ታሪክ ውስጥ አይተን የማናውቀው መሰንጠቅ አጋጥሞናል ብለዋል። የኤርትራ መንግስት ሻንጣ ጠፋ፣ እቃ ተሰበረ፣ የሴቶች ቦርሳ ጠፋ፣ ብልቃጥ ጠፋ በሚል በመፍራትና በመንቀጥቀጥ የምንጠብቀውን የኢትዮጵያ አየር መንገድን ከሷል። ወደ ሀገሬ እንዳትበሩ ብሏል። እንደ ኢትዮጵያ ዜጋ ይሄ ጉዳይ ምንድን ነው ብለን ተንትነናል። ይሄ አየር መንገድ እንደምታውቁት በነገራችን ላይ የኢትዮጵያ አየር መንገድ የመሰረቱት ማን ይመስላችኋል? እስኪ ይህን ጥያቄ ልጠይቃችሁ። የኢትዮጵያ አየር መንገድ መስራች ማን ናቸው? ከዚህ ቀደም ነግሬያችኋለሁ። ማን ነው የመሰረተው የኢትዮጵያ አየር መንገድ? አንድ ታዋቂ ግለሰብ አሉ። ይሄን ጻፉልኝ። ቦርሳ ጠፋ፣ ይሄ ጠፋ በሚል ከሚቀጥለው መስከረም ወር ጀምሮ በአየር ክልሌ እንዳትበሩ ብሎ ደብዳቤ ጽፏል። ሀዳስ የተባለ ጋዜጣ ላይ ነው። ለዚህ ደግሞ ምላሹን ሰጥቷል። የኢትዮጵያ አየር መንገድ ከ2 ሳምንት በፊት የበረራ ቁጥሩን ወደ እኛ የምታደርጉትን ጨምሩልን ብለው ደብዳቤ ላኩልን። ለካርጎ ደግሞ ትልቅ plane መደቡልን ብለው ደብዳቤ ጻፉልን። ከሳምንት በኋላ ግን በአንድ ጀንበር ወደ እኛ ክልል እንዳትበሩ ብለው ደብዳቤ ጻፉልን። ይሄ በጣም ያሳዝናል ብለዋል። የሆነ ሆኖ ከሚቀጥለው ወር በኋላ የኢትዮጵያ አየር መንገድ ወደ ኤርትራ አያደርግም። የኢትዮጵያ አየር መንገድ በአፍሪካ ቀዳሚው አየር መንገድ ነው። የሀገራችን መንግስታት ሄደው መንግስታት በተገለባበጡ ቁጥር ያለና የነበረ ነው። በነገራችን ላይ ቀደም ሲል ጥያቄ ጠይቄያችሁ ነበረ። የኢትዮጵያ አየር መንገድን ከመሰረቱት ቀዳሚው ሰው በደርግ በእኔ አጠራር አገር ለማስተዳደር ያን ያህል ብቃት የሌላቸው በአንድ ጀንበር ተፈሪ መኮንንን ከስልጣን አስወግደው ስልጣን በያዙት በደርግ ሰዎች ከተረሸኑት 60ዎቹ መካከል ጸሐፌ ትእዛዝ አክሊሉ ሀብተወልድ ናቸው። የኢትዮጵያ አየር መንገድን የገነቡት የመሰረቱት።
ክብር ይገባቸዋል። ለጸሐፈ ትእዛዝ አክሊሉ ሀብተወልድ በግፍ ለተገደሉ ለመላ ቤተሰባቸው በሙሉ እግዚአብሔር ውለታችሁን ይክፈላችሁ። እስካሁን ድረስ ሀዘናቸው በልባቸው እንዳለ ሲናገሩ ሰማለሁ። ለኢትዮጵያ ቀንና ማታ ሲለፉ ጸሐፈ ትእዛዝ አክሊሉ ሀብተወልድ በነገራችን ላይ ልጅ እንኳን የላቸው ታውቃላችሁ። ቀን ማታ ቀን ማታ ኢትዮጵያን ከፍታ ለማስመለስ ለኢትዮጵያውያን ሲለፉ ሲደክሙ የኖሩ ሰው ናቸው። ነገር ግን መጨረሻ ላይ ፍርድ ቤት ሳይቀርቡ ጭካኔ በተሞላበት መንገድ በደርጎች ከተጨፈጨፉ 60 የተፈሪ መኮንን ባለስልጣናት መካከል አንዱ እሳቸው ናቸው። ከዛ ጊዜ ጀምሮ ፖለቲካችን ተሰብሯል። እኔ እንደዛ ብዬ ነው የማምነው። ከ60ዎቹ ከተጨፈጨፉ በኋላ ፖለቲካችን ተሰብሯል ብዬ ነው የማስበው። አሁን ያለንበት ሁኔታ ውስጥ ያለነው በዚህ ነው። የፋኖ ታጣቂዎች እንግዲህ ከመንግስት ጋር የሚያደርጉት ውጊያ በአጭር ይቋጫል ተብሎ የተጀመረ ውጊያ ነበረ። እስካሁን እንደቀጠለ ነው። የአማራ ሕዝብ ምድራዊ ሲኦል ውስጥ እንዳለ በተደጋጋሚ ይናገራል። መናገር ብቻ አይደለም፣ የዓይን እማኞችም ይሄን ይናገራሉ። የአማራን ሕዝብ ከገባበት ችግር ማውጣት የሚቻለው እንዴት ነው? ሶስት አይነት ኃይሎች እንዳሉ ታውቃላችሁ። አጀንዳ ይዘው የአማራ ሕዝብ ትግል ታጋይ መስለው የገቡ ሰዎች አሉ። አጀንዳ ይዘው በገቡ ሰዎች የተደፈቁ አሉ። ትክክለኛ የአማራ ልጆች አሉ። የአማራ ህዝብ ላይ ምንም አይነት ጥርጣሬ ሊገባችሁ አይገባም። በተለይ ከደርግ ጀምሮ እንዴት የሐሰት ትርክት እንደተተረከበት፣ ከዛ ጀምሮ እንዴት ሲገደልና ኢሰብአዊ ድርጊት ሲፈጸምበት እንደመጣ ነግሬያችኋለሁ። ይህን ሁላችሁም ታውቃላችሁ። በተለይ 1967 ጀምሮ የአማራ ህዝብ እንደ ህዝብ የሐሰት ትርክት ተፈጥሮበት ሲገደል፣ ሲፈናቀል፣ ኢሰብአዊ ድርጊት ሲፈጸምበት የኖረ ነው። ብዙ ጊዜ ይህን በመናገሬ ሚዛንን ስተሃል፣ ሚዛንን ስተሃል ምናምን ይሉኛል። ይሄ ሚዛን መሳት አይደለም። ይሄ እውነት መናገር ነው። ለዚህ ደግሞ ንግግር ስልጣን ላይ ያሉ ሰዎችንም እንደ ማስረጃ ንግግሮቻችሁን ላመጣላቸው እችላለሁ። ነገር ግን ያለውና አደጋ ተጋርጦበት እየተገደለና ኢሰብአዊ ድርጊት የሚፈጸምበት እዚህ ህዝብ ላይ ወክለን እንታገላለን የሚሉ ሰዎች ለህዝቡ ሳይሆን ለግል ትግላቸው ለግል መብታቸው የሚቆረቆሩ ናቸው። ግማሹ አውሮፓ ነው፣ ግማሹ አሜሪካ ነው፣ ግማሹ አይስክሬም ይልሳል፣ ግማሹ ሶፋ ላይ ነው ያለው፣ ግማሹ ቁርስ፣ ምሳ፣ እራት ይበላል፣ መክሰስ ይበላል፣ ተንደላቆ ይኖራል። ግን አየር ላይ ተቀምጦ አዛዥ ነው። የአማራ ህዝብ ላይ መከራውን የሚያዘንብ ነው። እነማን ናቸው አላቅም። እነዚህ ሰዎች እነማን እንደሆኑ አላቅም። ነገር ግን በተደጋጋሚ እንደምናገረው አውሮፓና አሜሪካ ተቀምጠ እጅግ ቁጭ ብድግ የሚያደርግ ትንታኔ ከምትሰጠኝ አንድ ተንታኝ ይልቅ አማራ ክልል ላይ እሳት ውስጥ ሆኖ የሚሳሳተው አንድ የአማራ ልጅ ይበልጣል። ይሰማል። ይሄ ከተወለድክ ጀምሮ ሰምተህ አይተህ የማታውቀው አሪፍ ትንታኔ ነው። አሜሪካና አውሮፓ ተቀምጠ፣ እደግምልሃለሁ፣ አሜሪካና አውሮፓ ተቀምጠ እጅግ የሚገርም ትንታኔ ከምትሰጠው አንድ ፖለቲከኛ ይልቅ፣ ትክክለኛ ትንታኔ ከምትሰጠው ይልቅ አማራ ክልል ላይ መሬት ላይ እሳት ውስጥ ሆኖ የሚሳሳተው አንድ ፋኖ ወይም አንድ ፖለቲከኛ ይበልጣል፣ ይሻላል። ልክ ነው አይደል? የሆነ ሆኖ የአማራ ህዝብ የተከበረ ህዝብ ነው። ኢትዮጵያን በመገንባት ሂደት ውስጥ ሰፊ ድርሻ ያለው፣ ከሌሎች ብሔር ብሔረሰቦች ጋር በመሆን ሲወድቅ ሲነሳ የኖረ ህዝብ ነው። አሁን ግን እድል ፊቷን አዙራበት፣ ሰማይ ምድሩ ዞሮበት ምድራዊ ሲኦል ውስጥ ነው ያለው። ይሄ ህዝብ ከገባበት ችግር እንዴት ነው የሚወጣው? እንደ አንድ ግለሰብ ሀሳብ እንሰጣለን። እንደ አንድ ግለሰብ አንድ ነህ፣ በቃ አለቀ። እንደ አንድ ግለሰብ መተህ ወይ ሮብ ወይ ሐሙስ በሚኖረን ቆይታ ላይ እናወራለን። የተከፋፈሉ ነገሮች አሉ፣ እጅ የሰጡ ነገሮች አሉ። በዚህ ጉዳይ አውርተናል። ስለነበረን ቆይታ ከልብ አመሰግናለሁ። በ1 ደቂቃ maximum በ2 ደቂቃ ለእኔ የምታነሱልኝ ጥያቄዎች ካሉ እሱን መልስና እሰነባበታለሁ። Tap tap፣ copy link፣ share ላደረጋችሁ በሙሉ ምስጋናዬ ይድረሳችሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እሺ፣ ሴቶችን ግን አሳተፍ ይላል። ምንም ማድረግ አልችልም። ከሴቶች ጋር በተያያዘ ቀደም ሲል አንድ ዜና ነግሬያችሁ ነበር። ሴቶቻችን አዲስ አበባ ውስጥ ዳሌ የሚያሳድግ መድኃኒት እየዋጡ አንዳንዶች ዳሌያቸው እየፈረሰ ነው የሚል ዜና ሰምቼ እንግዲህ ይሄ ነገር እንዴት ነው ብዬ ጠይቄያቸው ነበረ። በመዝናኛው ዘርፍ ማለት ነው። እንግዲህ ምናልባት በዛ busy ሊሆን ይችላል። እሺ፣ ሌላ ጥያቄ አለ? ቴዲማን ቢኒዳና ከልብ አመሰግናለሁ። ኮሜዲያን ቢኒዳና የምወደው ወንድሜ ነው። ለፊታችን ፈገግታ ሲለግሰን የኖረ በጣም የምንወደው ኮሜዲያን ነው። ቢኒ ካለ ደስታ አለ። ቢኒና ታሪን ታውቋቸዋላችሁ። እሺ፣ ስለ አኪላና ስለ ዩሪ ንገረን። ሁለቱም እንግዲህ የአማራን ፖለቲካ ይዘው የሚታገሉ ልጆች ናቸው። በተደጋጋሚ እንደነገርኳችሁ አንድም ቀን በክፉ አንስተውኝ ሲናገሩኝ ሰምቼ አላውቅም። በጣም ጨዋ ልጆች ናቸው። እኔ ይሄን አስገባ፣ ይሄን አስወጣ፣ ይሄ አማራ ነው፣ ይሄ አማራ አይደለም የሚል መብት የለኝም፣ መብት የለኝም። የኔ ስራ ማወያየት ነው። ኃላፊነቱ የእናንተ ነው፣ የአማራ ልጆች ነው ኃላፊነቱ። እሺ፣ ሌላ ጥያቄ አለ? የኮሌጅ ተማሪ ነኝ፣ ክፍያ መክፈል። ይሄ ልጅ ደግሞ ምንድን ነው? ብዙ ቦታ ላይ ውይይቶችን አደምጣለሁ። ይሄ ልጅ አለ። እሺ፣ ቴዲ ሀሺሽ ስበህ ታውቃለህ ወይ? በእግዚአብሔር ስም ሀሺሽ ስቤ አላውቅም። ምክንያቱም ሀሺሽ የሚስቡ ሰዎች በተፈጥሯቸው ደስታ ማግኘት የተሳናቸው ናቸው። እኔ ደግሞ በተፈጥሮ ደስታ የራቀኝ ልጅ ስላልሆንኩኝ እንደ ልቤ እተኛለሁ፣ እንደ ልቤ እበላለሁ፣ እንደ ልቤ እስቃለሁ፣ እጫወታለሁ። የእንቅልፍ ችግር የለብኝም። ሀሺሽ ምን ያደርግልኛል? ሀሺሽ እኔ በተፈጥሮ ማገኘውን ነገር ማግኘት የማይችሉ ሰዎች የሚያደርጉት ነው። እሺ፣ ወይም ደግሞ ስንፈተ ወሲብ ያለባቸው ሰዎች I don't know, I don't know፣ አታናግሩኝ እኔን። እሺ፣ ሌላ ጥያቄ አለ? ከዶላር ጋር የተገናኘውን አዲሱን ዜና በሚቀጥለው እንተነትናለን። በአንድ ደቂቃ ቆያለሁ። አይንህ ቀላ፣ አይኔ እንደዚህ ነው። ነገደ ማንኪያ ስለሆንኩኝ ነው። ነገደ ማንኪያ አይናችን brown ነው። አይናችን brown ነው። ነገደ ማንኪያዎች ለዛ ነው። ድድድድ ሌላ የደጋፊ የፋኖ የማንም ደጋፊ አይደለም። የመንግስትም የፋኖም የኦነግም የማንም ደጋፊ አይደለም። በሀገሬ ጉዳይ የማልደራደር ቆፍጣና ኢትዮጵያዊ ነኝ። ፍጹም በሀገሬ ጉዳይ እኔን ያህል ብዙ አሉ። ዝም ብሎ የሚያዩ ብዙ አሉ። በሀገራቸው ጉዳይ ላይ የማይደራደሩ። በነገራችን ላይ ልብ ብላችኋል። እንደው ስትንቦራጨቁ ምናምን የዋችሁ እንጂ ኢትዮጵያ እንደ ኢትዮጵያ በአጉል በመጥፎ ነገር ተነካ ሲባል የሚነዝሯቸው ብዙ ኢትዮጵያውያኖች አሉ። እኔ ከእነሱ መካከል አንዱ ነኝ። በጋራ ቤታችን ማንደራደር ነን። በውስጥ ጉዳይ ላይ ልትደባደብ ልትባጠስ ትችላለህ። በሀገሬ ጉዳይ ላይ ግን፣ በኢትዮጵያ ጉዳይ ላይ ግን ቀልድ አላውቅም። እሺ፣ ሌላ ጥያቄ አለ? ስለ ኤርትራ ምን አይነት አመለካከት አለ? 1953 ላይ 1950 ኤርትራ በኮንፌዴሬሽን ከኢትዮጵያ 50 አካባቢ ተዋህዳለች። 1953 ኮንፌዴሬሽኑ dissolve ሆኖ ሙሉ ለሙሉ የኢትዮጵያ አካል ሆናለች። አረበኛና አማርኛ፣ አረበኛና እንግሊዝኛ ቋንቋ ኤርትራ ትግርኛ ቋንቋ እንዳይጠቀሙ ተወግዶ አማርኛ እንዲጠቀሙ ተወስኖባቸው ነበረ። ከዛ ባሻገር ይህን በመቃወም ወደ ጫካ ገብተዋል። ከዛም እንግዲህ ደርግን ካስወገዱ በኋላ ተገንጥለዋል። እስከማቀው ድረስ አላቅም። ኤርትራውያን ከኢትዮጵያውያን ጋር አሁንም ትክክለኛ የሆነ ኮንፌዴሬሽን ካለ ለመዋሃድ ዝግጁ ናቸው። አሁንም ትክክለኛ የኮንፌዴሬሽን ምን ማለት እንደሆነ ማወቅ አለባቸው። ትክክለኛ የሆነ ባለፈውም በያ ጊዜ የሚያስከፋቸው ነገር ኮንፌዴሬሽኑ dissolve ሆኖ ኤርትራውያን ሙሉ መብታቸው በመነጠቁ ነው። ስለዚህ በግላቸው እነሱ በሰዓቱ የተናገሩት ትክክል ነው። ነገር ግን ይሄ win win ሰጥቶ በመቀበል መርህ ሁለታችንም በጋራ የምናድግበት፣ በጋራ የምንበለጽግበት፣ ቀጠናው ከእከክና ከችግር ከአመዳምነት ተላቆ የምንበለጽግበት ነገር ቢኖር ጥሩ ነው። አስባችሁታል? ኢትዮጵያና ኤርትራ ጎረቤቶቻችን አንድ ሆነን በጋራ ሰጥቶ በመቀበል መርህ ብንሰራ ምን ያህል ችግረኞች ልንቀርፍ እንደምንችል፣ ከድህነት ልንወጣ እንደምንችል አስባችሁታል? ሁሉም ነገር እዚህ አእምሯችን ላይ ነው። ሁሉ ነገር እዚህ ላይ ነው ያለው። እዚህ ላይ ከቆለፉብህ፣ ከአራተኛ ክፍል ያቋረጡ ፖለቲከኞች እዚህ ጋር ከቆለፉብህ አለቀልህ። አንተ ግን መቆለፍ የለብህ፣ መፈታት አለብህ የሚል እምነት አለኝ። Thank you፣ ጤና ይስጥልኝ።